የኢፌዴሪ ህገ መንግስት አንቀጽ 56 በሀገሪቱ ምርጫ አብላጫ ድምጽ ያለው አካል የፖለቲካ ስልጣን መያዝ እንደሚችል ይደነግጋል። ይሁንና ይህን ህገ መንግስት የሀገሪቱ መተዳደሪያ አድርገው ለ3 አስርት ዓመታት ሲጠቀሙበት የቆዩትና የኢህአዴግ ከፍተኛ አመራሮች የነበሩት የህወሓት አባላት በትግራይ ክልል ህገወጥ ምርጫን ከማድረግ አንስቶ ትግራይን እንደ ክልል ሳይሆን እንደ ሀገር መጥራት ከጀመሩ ሰነባብተዋል። ይህን ተከትሎ እንደ ተባበሩት መንግስታት ያሉ አንዳንድ ዓለም አቀፍ ተቋማትና ሀገራት የኢትዮጵያን መፍረስ የሚፈልጉና ህወሓትን ዳግም ለስልጣን ሊያጩ የሚፈልጉ የኢትዮጵያ መከራ ናፋቂዎች ይህን ተቀብለው ሲያስተጋቡትም ይስተዋላሉ። ይሁንና ይህ የሽብር ቡድኑና የደጋፊዎቻቸው አካሄድ የሀገርን ሉዓላዊነት የሚዳፈር ስለመሆኑ የህግ ባለሙያ የሆኑት አንዱዓለም በእውቀት ያስረዳሉ።
ከተመድ አንጻር ብናየው የተባበሩት መንግስታት ድርጅት አባል የሆነው የኢትዮጵያ መንግስት እንጂ የትግራይ ክልል አይደለም። 11ዱም ክልሎች የተመድ recognize የሚያደርጋቸው አይደሉም። በኢትዮጵያ መንግስት ስር ነው የሚያውቃቸው። ግን አንዳንዴ ዓለም አቀፍ ተቋማትም ጭምር ይህንን በማለፍ የኢትዮጵያ ሉዓላዊነትን በሚደፍር መልኩ ይህን ስብስብ recognize ለማድረግ ይሞክራሉ። ተገቢ ያልሆነ ስያሜ ሲሰጡ ይታያልና በህግ አግባብ ከጠየቅሽኝ ይህን ስብስብና የትግራይ መንግስት አሁን ላይ ያለውን ራሱን እንደቻለ አንድ አካል መቁጠር የሚያስችል ምንም አይነት የህግ አግባብ የለም ማለት ነው።
ሽብርተኝነትን ከዓለም ለማጥፋት እንቅልፍ አይወስደንም የሚሉትና ሽብርተኝነትን በማጥፋት ሀገር ሲያፈርሱ የነበሩት አንዳንድ ምዕራባውያን ሀገራት በህወሓት ጉዳይ ግን አንድ እርምጃ መራመድ እንኳን አልደፈሩም። ይልቁንም የምዕራባውያን ተልዕኮ አስፈጻሚ የሆነው የሽብር ቡድኑ ሊጠፋ መቃረቡ ያልተዋጠላቸው እነዚህ አካላት በኢትዮጵያ ላይ ዲፕሎማሲያዊ ጫናን እስከ ማድረስም ደርሰዋል።
ከዚህ ቀደምም በተደጋጋሚ አይተናል። ለምሳሌ አንቶኒዮ ጉተሬዝ የናይጄሪያ ቦኮ ሀራምን እንደዚህ አድርገው treat ያደርጉ፣ የአሜሪካ መንግስትም ሊንዳ ቶምሰን ወዘተ በተለያየ ጊዜ የትግራይ ክልልን ያለውን ኢትዮጵያ አሸባሪ ያለችውን አካል recognize የሚያደርጉበት ነገር በጣም የሚያሳዝን ነው። ትግራይን ራሷን እንደቻለች እንደ አንድ የዓለም አገራት አንድ አካል አድርጎ የማየት ነገር አለ። ይሄ ኢትዮጵያ ላይ በተደጋጋሚ እየተደረገ ያለው የዲፕሎማሲያዊ ጫና አንድ ነጸብራቅ ነው። ምንም ያልተደረገ ነገር የለም። እቺን ሀገር የሚመራትን መንግስትን ለመጠምዘዝም እኛ የምንለውንም ተቀበሉን ለማለት ብዙ ነገር ተደርጓል። አንደኛው አሁን ያነሳሽው ነጥብ ነው።
በአፍሪካም ይሁን በዓለም መድረክ ውክልና የሌለውን አካል እውቅና ለመስጠት መሞከር በየትኛውም ሕግ ተቀባይነት የሌለውና ኢትዮጵያም የማትቀበለው ስለመሆኑም አቶ አንዱዓለም ጨምረው አንስተዋል።
የአፍሪካ ህብረት በተለያየ ጊዜ ጻፋቸውን ደብዳቤ ስታይ ይለዋውጣል። የኢትዮጵያ መንግስት ይሄ ያስከፋኛል ብሎ መግለጫ ወጥቷል። በምንድን ነው recognize የምታደርጉት? ኢትዮጵያ ነች የአፍሪካ ህብረት አባል፣ ኢትዮጵያ ነች የተባበሩት መንግስታት ድርጅት አባል እንጂ ይሄ አማጺ ስብስብ አይደለም። ስለዚህ ሌላ ጊዜ ያልተደረገ double standard ኢትዮጵያ ላይ እየተደረገ ያለ አለ። የአሜሪካ መንግስትም ያው ዞሮ ዞሮ በተለያየ ምክንያቶች የኢትዮጵያን እጅ ለመጠምዘዝ ተፈልጓል። ኢትዮጵያ አሁንም ቢሆን እናንተ የምትሉትን አልቀበልም በማለት አሻፈረኝ ብላ ቀጥላለች።
ታዲያ ኢትዮጵያ ከሽብር ቡድኑ ጋር በመተባበር በውጭ አካላት የተከፈተባትን ይህን ሉዓላዊነት የሚዳፈር ዘመቻ በዜጎቿ የጋራ ጥረት መመከት አጠንክራ ልትሰራው የሚገባው የቤት ስራዋ ነው።